የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን ህገ መንግስታዊ መሰረት ያለውና ሚያዝያ 21 ቀን 1998 በፌዴሬሽን ምክር ቤት በዓል እንዲሆን ከተወሰነበት ጊዜ ጀምሮ ላለፉት 16 ዓመታት ተከብሯል። ዘንድሮ ለ17ኛ ጊዜ በሲዳማ ክልል መዲና ሐዋሳ ከተማ የሚከበረው በዓል ህብረ ብሔራዊ አንድነት ለዘላቂ ሰላም በሚል መሪ ቃል መሆኑን የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር አስታውቀዋል።
ይህን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በየዓመቱ በአንድነት የምናከብርበት ዋነኛ ዓላማ በልዩነታችን ውስጥ ያለው አንድነታችን ጎልቶ እንዲታይና በዚያውም ሀገራዊ አንድነታችንና ዘላቂ ሰላማችን እየተጠናከረና ሰፊ መሰረት እየያዘ እንዲሄድ ለማስቻል እንጂ የብሔሮች ብሔረሰቦችና ሕዝቦች የባህል፣ የቋንቋ፣ የሃይማኖት ወዘተ ነባራዊ ልዩነቶችን በመምዘዝ ለብዙ ሺህ ዓመታት አስተሳስረውን የኖሩ የአብሮነት ገመዶችን ለማላላት አይደለም።
የዘንድሮ የብሔሮች ብሔረሰቦችና ሕዝቦች ቀን በዓል ኢትዮጵያ በበርካታ ፈተናዎችም ሆነ ወደ ብልጽግና የሚደረገውን ጉዞ ለማስቀጠል በተለያዩ ሁነቶች የሚከበር መሆኑን የጠቆሙት አፈ ጉባኤው ለጀግናው የመከላከያ ሰራዊት የሚደረገው ሁለንተናዊ ድጋፍ ተጠናክሮ ሊቀጥል እንደሚገባም አሳስበዋል።
ዘንድሮም እንዳለፉት ዓመታት የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ይህንን በዓል ስናከብር ጀግናው የሀገር መከላከያ ሰራዊታችንና ጥምር ጦሩ በሉዓላዊነታችንና በሀገራችን አንድነት ላይ የተከፈተውን ጥቃት ለመከላከል ውድ ሕይወታቸውን እየሰዉ ባሉበት ሰዓት በመሆኑ በዓሉን በድምቀትና ለጀግናዊ መከላከያ ሰራዊታችን በየትኛውም መድረክና ቦታ እውቅና እየሰጠን ሁለንተናዊ ድጋፍ በማድረግ ሊሆን እንደሚገባ።
የበዓሉን አከባበር አስመልክቶ በተካሄደው የባለድርሻ አካላት ውይይት ጥናታዊ ጽሑፍ ያቀረቡት በፌዴሬሽን ምክር ቤት የአፈ ጉባኤው የሕግ አማካሪ ዶክተር ዘለቀ ተመስገን ኢትዮጵያ የብዝሃነት ሀገር እንደመሆኗ የፌዴራል ስርዓቱ ተጠናክሮ ቢቀጥል የተሻለ ችግር ፈቺ ሊሆን እንደሚችል ገልጸዋል።
ስርዓቱ እንደ ስርዓት ችግር ኖሮበት ያ ሲባል ግን የሁሉ ነገር የሁሉ ህጸጾች መፍቻ ነው ማለት ግን አይደለም። ፌዴራላዊ ስርዓት የእኛም ሀገር ሆነ የሌሎችን ሀገራት ተሞክሮ ስንመለከት አንጻራዊ የችግር መፍቻ እንጂ ለሁሉ ችግሮች ምንድነው መልስ የሚሰጥ ወይም ደግሞ በቃ የፓኔሲያ የሚሉት አይነት ነገር አይደለም ማለት ነው። አንጻራዊ ግን የተሻለ ስርዓት ነው፣ በተለይ ብዝሃነት ባለባቸው ሀገራት እና ከዛ አግባብ ካየነው ዘላቂ ሰላም በማምጣት ረገድ I think የተሻለ ነው ብዬ አስባለሁ።
በውይይቱ ላይ የተሳተፉ የሚዲያና የተለያዩ ባለድርሻ አካላትም ሁሉም የድርሻውን መወጣት እንዳለበትና ለዚህም ዝግጅት ማድረጋቸውን ተናግረዋል።
የሚበጀው አንድ ስንሆን ነው። ኢትዮጵያን ከጥቃት የምንከላከለው አንድ ስንሆን ነው። የውጭ ጣልቃ ገብነት የሚገቡብን አሁን በምንድን ነው ቢባል በልዩነት፣ ሌላ ምን አለ? በአንድነትማ ማን ይገባል? ስለዚህ አንድነት ላይ focus አድርጎ መሪ ቃሉ መነሳቱ እኔ ብሔራዊ አንድነታችን ላይ፣ ህብረ ብሔራዊ አንድነታችን ላይ ለዘላቂ ሰላም ይጠቅማል የሚለው ነገር በደንብ ይታያል።
እንደኛ ተቋም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ብዙ medium ኦች አሉት በስሩ። ሶስት የቴሌቪዥን ጣቢያዎች አሉት፣ ሶስት ሬዲዮ ጣቢያዎች አሉት፣ አንድ የሳይበር ሚዲያ አለው። በጣም በርካታ ተከታይ ያለው፣ ሁሉንም platform ኦቻችንን በተሻለ መልኩ ለመጠቀም፣ ጉዳዩንም በተቀመጠው አቅጣጫ መሰረት ዘገባዎችን አስቀድሞ ለመስራትም፣ በትብብር ከምክር ቤቱ ጋር ለመስራትም፣ ካዘጋጁ የሲዳማ ክልልም ጋር በቅርበት ለመስራትም ዝግጁ ነን። አመሰግናለሁ።
የዘንድሮ 17ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል ከዛሬ ጀምሮ በሁሉም ክልሎችና ተቋማት በተለያየ መልኩ መከበር እንደሚጀምርና ማጠቃለያው ህዳር 29 2015 በሲዳማ ክልል ሐዋሳ ከተማ የሚከበር እንደሆነ ተገልጿል።